ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ ዛሬ እንግዲህ አጠር ባለች ቪዲዮ መጥቻለሁ። ይሄን ቪዲዮ የምትመለከቱ share፣ subscribe፣ like በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። እና እስኪ ወደ ቪዲዮ እንሄድ። የቲክቶክ ፖለቲከኞች ጭንቅላታችንን አዞሩት፣ እስኪ እናያቸው።
የተቆጣጠርናቸውን ቦታዎች እንኳን ለቀንላችሁ ወጥተን ነበር ለሰላም ካለን ፍላጎት የተነሳ።
እንጂ ቅማላም ተኋናም ቅጫሙ ማለት ነው። ችጋራም የችጋራም ልጅ የትኛውን ቦታ ነው ደግሞ ለሰላም ብለሽ የለቀቅሽው? እናንተ ናችሁ ሰላም ፈላጊዎች። ዘንድሮ አልተሳካልሽም። ዶቄት የለ ሊጥ የለ ቻይ ወቅ ምን ነው ቁልቋል አላፈራም እንዴ? አላፈራም። አንቺ ችጋራም ማለት ነው። የዲሃ ቁጭ ብለሽ ከምታስጨርሽ ይልቅ ዝም ይመረጣል ካንቺ ማለት ነው። አንቺ ቅምጥ ሲጀመር ምን ሀገር አለሽ? ምን መንግስት አለሽ? እና ነው ደግሞ ወዲ እገባለሁ ዘምታለሁ፣ ክንዴን አሳያለሁ። አሳይና ግቢ ትለበለብ ያለሽ እንጂ ሌላ ምን ታገኛለሽ? ኮተት ይኸውልሽ፣ አምባሻሽ አለ። ሬሳሽንም አምባሻሽንም መተሽ በወሎ ምድር መሰብሰብ ትችያለሽ። አንቺ ቁልቋላም ማለት ነው። የታሪክ አተላ ሌቦች።
በነገራችን ላይ ይቺ ልጅ ግን እንደው አሁን ለወገኗ አዝና ነው ወይስ እንደው ለ follow ብላ ነው? እንደው ብቻ በጣም ግራ ታጋባለች። ምን አይነት ልጅ እንደሆነች አላውቅም። አላህ ሂዳያ ይስጣት፣ አላህ ሂዳያ ይስጣት። ወላሂ እንደዚች አይነቷ የተረገሙ ናቸው ህዝቡን ማስጨረስ የያዙት ማለት ነው።
ካልደፈረሰ አይጠራም። የሰላም እጃችንን የቆረጣችሁት እናንተ እስከሆናችሁ ድረስ
ቀስ ቀስ በይ። ቲክቶክ ላይ እኮ ነው ያለሽው። የት ያለሽ መሰለሽ? ትግል በቲክቶክ አይደለም። ምን ያህል እንደታዘብነሽ ብታቂ፣ ምን ያህል እንደታዘብኩሽ ብታቂ ድጋሚ ቪዲዮ አሰሪም ነበረ። Okay፣ አመቱን ሙሉ ፉከራ፣ አመቱን ሙሉ ፉከራ ፉከራ። አረ ይደብራል። ስታስጠይ በእናትሽ። ሲጀመር አንቺ የደፈረሰ ጭንቅላት ነው ያልሽው። የደፈረሰ ጭንቅላት ይዘሽ አገር ማጽዳት አትችይም። እና ማለት ነው የፈረሰ ጭንቅላት ይዛችሁ እናንተ ማፍረስ እንጂ መገንባት አትችሉም። የፈረሰ ጭንቅላት የያዘው ሰው ማፍረስ እንጂ መገንባትን አያስብም። ግን የተገነባ ጭንቅላት የያዘው መገንባት ነው የሚያውቀው እንጂ ማፍረስ አያውቅም። አገር የሚገነባው ሀሳብ ነው፣ አብይ እንዳለ ማለት ነው። እና እንዳንቺ አይነት በእንዳንቺ አይነት ቅንጥራም አገር አይፈርስም። TPLF ይደበደባል፣ ገና ትሞታላችሁ።
ሰው ይቶብታል፣ የሚቶብትበት ጊዜ ይኖረው። ግን እሷ ሁልጊዜ እኔ ቲክቶክ ከከፈኩ ጀምሬ ትሰደባለይ፣ ትመከራለይ። ብቻ ምን አይነት ፍጡር እንደሆነች አላውቅም። ወላሂ ሸይጣን እንጂ ይቺ ሰው አይደለችም። የመጨረሻ።
በሰማይ እንድመልሽልኝ። አማራ ተማርኮ መች ይሰጣል እንጂ አቅም እንኳ ቢያንሰው ጥይቱን ጠጥቶ ይሞታታል እንጂ። የሰው ልጅ ስጠጣ ከማጀት ተይዛ ሂሳብ አለኝ አለች ምን አስባ ይሆን? ኧረ እማማ ሎዛ።
የሰው ልጅ ጠጥታ
ሂሳብ ማወራረዴ ትርጉሙን ንገሪኝ። አምና የሰረቅሽው የኔ ዶክሜንት አለኝ። አደራ በሰማይ እንድመልሽልኝ።
በጣም ያሳዝናል። በእውነት በጣም ነው የሚያሳዝነው። አሁን ይሄ ልጅ ቢላሂ ውሃ ለማቀበል እንኳ ደርሷል። አሁን ይሄ ልጅ እንደው ምን ምን ያደርጋል ብለው ነው እንደው አሁን ይሄንን ይዘውት የወጡ ከቤት? ውሃ ለወለደችው እናቱ ምን በቅቷት ይሆን ይሄኔ? መሞት እኮ በጣም ግልግል እኮ ነው ወላሂ። ይህን የመሰለ ልጇን ታጠገቧ ሲወስዱባት ይሙት ይዳን ሳታቅ ይሄ ልጅ እኔ እንጃ ብቻ አላቅም፣ ቃላት ያጥረኛል። ምን አይነት ዘመን ላይ ነው የደረስነው? የኔ ከርታታ አንጀቴን ነው የበላው፣ በእውነት አንጀቴን ነው የበላው። እንደምመለስ ተስፋ አደርጋለሁ ሲል በጣም ያሳዝናል ወላሂ። አላህ ይጨርሳችሁ ነው የምለው ወላሂ። ሰው ለስልጣን ብሎ እንዴት የራሱን ዜጋ እንደዚህ እንደዚህ በራሱ ዜጋ በንጹሀን ይጫወታል? ወላሂ በጣም ነው የሚያሳዝኑት።
ጎጃም መሄድ የለብንም። ምንም አላረጉም። ወዳጆቻችን ናቸው። ቢያንስ
ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
ሰው ይጨረሳል። ሰው አልተረዳም። ለስልጣን ብለው እንደሆነ እንደዚህ እየተጫወቱባቸው ያለው ማለት ነው። አላህ ልቦና ይስጣቸው። ምንም ማድረግ አይቻልም። አገራችንን አላህ ሰላም ያደርግልን ነው የምለው። እውነት በጣም ነው የሚያመው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ።